ሰላም አለይኩም ወረሕመቱላህ። ዛሬ እስኪ ስላላህ ውዴታ እንመልከት። አላህ ስብሐነ ወተዓላ ከወደደን ማን ይጠላናል? ቢላሂ አላህ ስብሐነ ወተዓላ ከወደደንስ ምን እንፈልጋለን? አላህ እንደወደደንስ ምን እያደረግን ነው? አላህ ስብሐነ ወተዓላ ውዴታ ፈልገን ምን አድርገናል? አላህ ከሚጠላቸው ተከልክለናል። አላህ ወደሚወዳቸው ነገራቶች ተጉዘናል። አላህ ስብሐነ ወተዓላ ብዙ ኒዕማዎችን ሰጥቶን ሳለ ተጠቅመንበታል ወይ የሚለውን ራሳችንን እንጠይቅ። አቅማችን በፈቀደው መጠን መልካም መስራት አለብን። የተቻላችንን ያክል በአላህ ስብሐነ ወተዓላ ትእዛዝ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ባዘዙት ላይ ቀጥ ማለት ይጠበቅብናል። አላህ ከሰጠን መልካም ነገርም መለገስ ይጠበቅብናል። በቀን ይሁን በማታ ከችግርተኞች ጎን መቆም አለብን። የተጨነቁትን አብሽሩ ማለት፣ የየቲሞችን እንባ ማበስ፣ ተስፋ የቆረጡትን ማጽናናት፣ ሀዘን ለገባቸው ፈገግ ማለት፣ ግራ ለተጋቡት ያልፋን ማለት፣ ያልፋን አይዟችሁ እያልን ማጽናናት፣ ሀሳብ ለከበዳቸው አጠገብ መሆን፣ የተሰበሩትን መጠገን፣ በምንችለው አቅም የተጎዱትን ማከም፣ ሸክም ለከበዳቸው መከታ መሆን፣ በምንችለው አቅም የምንረዳ ከሆነ አላህ ስብሐነ ወተዓላ ይወደናል። ነገራቶቻችን ሁሉ ያገራልናል። ህይወታችንን ሁሉ ያስተካክልልናል። አላህ አዘወጀል ወዳድ ነው። አንዱ ባህሪው ራሱ፣ አንድ ስሙ ራሱ ወሁወል ገፉሩ ልወዱድ፣ እርሱ ምህረተ ብዙ ወዱድ ነው። ወዱድ ወዳድ ማለት ነው። ባሮቹን የሚወድ ነው አምላክ አላህ ስብሐነ ወተዓላ። አላህ አዘወጀል አንድን ባሪያ ሲወደው፣ ኢዛ አሐበ አላሁ ዐብደን፣ አንድ ባሪያ ሲወደው አምላክ አላህ ስብሐነ ወተዓላ ናዳ ጅብሪል፣ ጅብሪልን ይጠራዋል። ኢነላሀ ዩሒቡ ፉላንን ፈአሕበሁ፣ እገሌን አላህ ስብሐነ ወተዓላ ይወደዋል፣ አንተም ውደደው ይባላል ጅብሪል። ፈዩሒበሁ ጅብሪል፣ ጅብሪል ይወደዋል። ከዛ ያንን ባሪያ ፈዩናዲ ይጣራል ጅብሪሉ፣ ጅብሪል ማለት ነው። ፊ አህሊ ሰማ፣ የሰማይ ሰዎችን ይጣራል። ኢነላሀ ዩሒቡ ፉላናን ፈኡሒቡሁ፣ አላህ ስብሐነ ወተዓላ ፉላን የሚባለውን ባሪያውን ይወደዋል፣ እናንተም ውደዱት ይባላል። ፈዩሒቡ አህሉ ሰማ፣ የሰማይ አካላቶች ወይም መላኢካዎች እንዳሉ ይህንን ባሪያ ይወዱታል። ሱመ ከዚያ ያደርግለታል ዩደዑ ለሁ ቅቡሉ ፊ አህሊ ልአርድ፣ በምድር ላይ ላሉት አካላቶች አላህ አዘወጀል ተቀባይነትን ያደርግለታል ማለት ነው። ከጠላው ደግሞ በተመሳሳይ ነው የሚሆነው። ጅብሪልን አሁን የሚጠራውን ኡብጊዱ ፉላንን፣ ፉላንን እጠላዋለሁ ፈአብጊድሁ ይባላል። እገሌን ጥለው ይለዋል ጅብሪል ማለት ነው። ቃለ ከዛ በኋላ ጅብሪል ከዛ ምን ያደርጋል? ፈዩብጊዱሁ ጅብሪል፣ ጅብሪል ይጠራዋል። ሱመ ዩናዲ ከዛ ይጠራል ፊ አህሊ ሰማይ፣ የሰማይ መላኢካዎችን ይጠራል። ኢነላህ ዩብጊዱ ፉላንን ፈብጊዱሁ፣ እገሌን አላህ ስብሐነ ወተዓላ ይጠራዋል ጥሉት ይባላል ማለት ነው። ከዛ በኋላ የሰማይ አካላቶችም ይጠሉታል፣ ምድር ላይ ያሉትንም እንደዚሁ ይጠሉታል ማለት ነው። ስለዚህ አላህ ስብሐነ ወተዓላ እንዲወደን አላህ የሚወደውን ነገራቶች ማድረግ አለብን። አላህ አዘወጀል የሚወዳቸውን አካላቶች ቁርአን ላይ በተወሰነ መልኩ ገልጿቸዋል። ኢነላሀ ዩሒቡ ተዋቢን፣ ተዋቦችን አላህ ስብሐነ ወተዓላ ወደ እርሱ የሚጥራሩትን ወይም ደግሞ ቶሎ ብለው ተውበት የሚያደርጉትን ይወዳል። ወዩሒቡ ልሙተጠሂሪን፣ ተጥራሪዎችንም እንደዚሁ ይወዳል። በሌላም አንቀጽ አምላካችን አላህ ስብሐነ ወተዓላ ኢምራን ላይ ፈኢነላሀ ዩሒቡ ልሙተቂን፣ እነዚያ ተቂይ የሆኑትን አላህ ስብሐነ ወተዓላ የሚፈሩትን ሰዎች ይወዳል ይላል። ወላሁ ዩሒቡ ልሙሕሲኒን፣ አላህ ስብሐነ ወተዓላ ሙሕሲን የሆኑ አሳማሪ የሆኑት ሰዎችን አላህ ይወዳል ይላል በሱረቱ አሊ ኢምራን ላይ። ኢነላሀ ዩሒቡ ልሙተወኪሊን፣ ሙተወኪል የሆኑት ወደ አላህ ስብሐነ ወተዓላ የሚመኩትንም አላህ አዘወጀል ይወዳቸዋል። ኢነላሀ ዩሒቡ ልሙቅሲጢን፣ እነዚህ መካከለኛ የሆኑ ሰዎች ማለትም ሙቅሲጥ የሆኑት፣ አዲል የሆኑት ወይም ደግሞ በሰዎች መካከል ፍትሐዊ የሆኑ ሰዎችን ይወዳቸዋል ይላል አምላካችን አላህ ስብሐነ ወተዓላ። ኢነላሀ ዩሒቡ ለዚነ ዩቃቲሉነ ፊ ሰቢሊላህ ሰፈን ከአነሁም ቡንያኑን መርሱስ፣ እነዚህ በአላህ መንገድ ላይ የሚታገሉትን ሰዎችንም እንደዚሁ ይወዳቸዋል። ያ አዩሀ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ መን የርተደ ሚንኩም ዐን ዲኒሂ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም እሱ የሚወዳቸው ወዩሒቡነሁ እነሱም ደግሞ እርሱን የሚወዱትን ያመጣል። አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ዩጃሂዱነ ፊ ሰቢሊላህ ወላ የኻፉነ ለውመተ ላኢም የሚል የቁርአን አንቀጽ አለ በሱረቱል ማኢዳ ላይ። አላህ አዘወጀል የሚወዳቸው እናንተ ከአላህ ስብሐነ ወተዓላ ዲን ብትሸሹ አላህ አዘወጀል ቀውሞችን ሰዎችን ያመጣል። እርሱን የሚወዱት እሱም እሱን የሚወዱት እነሱም እሱን የሚወዱት እሱም የሚወዳቸው ማለት ነው። ስለዚህ እነዚህን አካላቶች ያመጣል። እኛ ከነዛ ሰዎች መካከል ለምንድን ነው ከሙተቆች፣ ከተዋቦች፣ ከሙተጣሂሮች፣ ከሙቅሲጦች ለምንድን ነው የማንሆን? መሆን እንችላለን። ስለዚህ ከዛሬ እንጀምር። አላህ ስብሐነ ወተዓላ እንዲወደን አንፈልግም? እንፈልጋለን። አላህ ከወደድን ማንም አይጠላንም። በምንችለው አቅም መልካም እንዋል። በጠበበ ጭንቀት በመጣብን ጊዜ ይረዱናም ብለን ተስፋ ያደረግንባቸው በራቁን ጊዜ፣ መከራ ቢበዛ፣ ፈተና ቢበዛ፣ ሙከራዎች ሁሉ ቢከሽፉብን፣ መፍትሄ ገመዶች ቢበጣጠሱብን፣ ከጨለማ ጨለማ ቢከናነብብን ወዘተ እነዚህ ነገራቶች ችግሮችን በአጠቃላይ አላህ ከወደደን ማለፍ እንችላለን። አላህ አዘወጀል ባሮችን ይወዳል፣ ይፈትናቸዋል።